አቅሜ በፈቀደ ሁሉ ማለት ነው። አቅሜ በፈቀደ ሁሉ እነዚህን ሶስቱንም ስላሴ፣ ሶስቱንም የሴራ ስላሴ፣ መቼም ነገር በሶስት ይጸናል። ኢትዮጵያን ለመጥለፍ፣ አብይን ለመጥለፍ፣ በኦሮሞ ጥላቻ፣ በእውነተኛ ኢትዮጵያዊነት ላይ የተቃጣ ጥላቻ፣ ኢዜማን ጥላቻ፣ ከአብን ውጪ ሌላ ፓርቲን ሁሉ እንደፈለጉ የሚያብጠለጥሉት፣ የአብንን ስም ግን ማንሳት እንኳን የማይደፍሩ እነዚህን በደንብ አድርጌ ነው የምታገላቸው። በደንብ አድርጌ የሚደርስብኝን ውግዘት ተሸክሜ፣ የሚደርስብኝን ስድብ ተሸክሜ ግን እታገላቸዋለሁ። አታላይነትን እታገላለሁ። ቅንነት የጎደለውን እታገላለሁ። ወንድሜ ዮናታን የጻፈውን ዛሬ ጠዋት አንብባችሁ ከሆነ ስለ ጀዋርና ስለ ታምራት ነገራ ፊት ለፊት የሚናገሩ ናቸው አለ። ለምሳሌ ጀዋር ማስመሰል አያውቅም። ኦሮሞ first ነው። ከጥንት ጀምሮ ዛሬም የማይቀየር ነው። በቃ አቋሙን የለየ ነው። አቅጣጫውን የለየ ነው። ታውቀዋለህ፣ ምን ሊያደርግ እንደምትችል፣ ምን እንደሚያስብ ታውቀዋለህ። አይጎዳም፣ አለቀ። ቅን ነው ያ። ሸር መጥፎ ነው እንጂ መጥፎ ሰው ከሸረኛ ሰው መጥፎ ሰው በጣም ይሻላል። ሸረኛ ሰው፣ ሴረኛ ሰው በጣም አደገኛ ነው። መቼ የቱ ጋር እንደሚጠልፋችሁ አታውቁም። እንደዚህ እንዳታለሉን ማለት ነው። አምነናቸው ተከትለን እንዳታለሉን የቱ ቦታ እንደሚጥሏቸው አታውቁም። ክፉ ጨካኝ ሰው ግን ትጠነቀቃላችሁ። ከእናንተ አቋም ውጭ የሆነውን ሰው ትጠነቀቃላችሁ። ለእኔ አሁን ኦነግ የኢትዮጵያ ስጋት አይደለም ነበር፣ ግን አሁን no more። ጀዋር የኢትዮጵያ ስጋት አይደለም። ህዝቅኤል ጋቢሳ የኢትዮጵያን ስጋት አይደለም። Honestly፣ ምክንያቱም ቁጭ አድርገው አንድ ሲደመር አንድ የምንፈልገው ይሄ ነው። ለመታገል ትችላለህ፣ ለመደራደር ትችላለህ፣ ታውቃለህ አቅጣጫው። የእስክንድር አቅጣጫ ምንድን ነው? ምንድን ነው የሚፈልገው? ዓላማው ግቡ ምንድን ነው? መግለጫ ለመስጠት የምጣድፈው ምን ፈልገው ነው? የርዕዮት ዓላማው ምንድን ነው? የእውነት ኢትዮጵያዊነት ነው ወይ? ኢትዮጵያዊነት ከሆነ ኢትዮጵያዊ ሰዎችን ለምንድን ነው የማያመጣቸው? ኢትዮጵያዊ ፓርቲዎችን ለምንድን ነው የሚሰድባቸው፣ የሚያዋርዳቸው? ቅንነት የት ጋ ነው ያለው? ከሴራ መውጣት የቱ ጋ ነው ያለው? ሐቅ የቱ ጋ ነው ያለው? እንዴ ውሸት እስከ መቼ? ሸር እስከ መቼ? ሌላም ብሔር ሁሉ ጠልቶ መኖር እስከ መቼ? 83ቱን ጠልቶ እስከ መቼ? እስከ መቼ ተደብቆ? ደግሞ አሁንማ ሜዳው ተመቻቸው። ሜዳው ስለተመቻቸው በተወሰነ መልኩ መጥለፍ የቻሉትን መጥለፍ ስለቻሉ በቃ ርዕዮት ቤታቸው ነው። ለምን ተከፋ ለምን እንደሚበታተኑ አላውቅም። ያው ገንዘብ ከእናንተ በተለይ ከአማራ ወንድሞቼና እህቶቼ ለመሰብሰብ፣ በአንዱ ባይሳካ በአንዱ ለመሰብሰብ እንዲመቻቸውና የዋህ ወንድሞቼን ለማታለል ካልሆነ በስተቀረ ርዕዮት ሚዲያ እያለ 360 የመጣበት ምንም ነው ምክንያት የለም። ለምንድን ነው ለሁለቱ የምታዋጡት? ለነሱ የገንዘብ የስራ ምንጭ እንዲሆን ከሆነ okay፣ ግልጹን ነግረው እኛ የመጣነው ከኢትዮጵያ ነው፣ ስንሰራ የነበረው የጋዜጠኝነት ስራ ነው። አሁን ተቀጥረን መስራት ድፍረቱ አቅሙ የለንም፣ ኡበር ለመንዳት አንችልም፣ ተምረን እንደገና ለማሻሻል አንችልም። ስለዚህ መኖር እንፈልጋለን ካሉ በአንድ ሚዲያ መኖር ይችላሉ። ሶስት ሚዲያ አድርገው አትዘረፉ፣ አትዘረፉ። አሁን እኔ የሐሙሱን ሰልፍ ማየት ጓግቻለሁ። የሐሙሱ እንደው እነማን ተሰልፈውላቸው ደግሞ ትዝብቱ እኮ ነው። ከዓመት በፊት ተጥለቅልቀህ ወጥተህ አሁን የምትወጣ ይመስላችኋል። እንደ ድሮ ሰው ተግተልትሎ የሚወጣ ይመስላችኋል። እርግጠኛ ነኝ እነሱና ቤተሰቦቻቸው ወይ ወዳጆቻቸውን ሰብስበው ካልወጡ የሚረባ ተቃዋሚም እንደማይወጣ። ምክንያቱም ነውር ነው፣ ነውር ነው ከሙስሊም ጋር ተጋፍተህ፣ ነውር ነው ከኦሮሞ ጋር ተጋፍተህ፣ ነውር ነው ከሌሎች ብሔር ብሔረሰቦች ጋር ሁሉ ተጋፍተህ ሰልፍ መውጣት። እያየን ነው። ማን ምን እንደሆነ እያየን ነው። እየመዘገብን ነው ቀን በቀን። ሁሉም ቀን በቀን ራቁቱን እየተገለጠ ነው። ሌላን ብሔር ብሔረሰብ ሁሉ እንደ ውሻ የሚንቅ ማን እንደሆነ እየወጣ ነው። መርህ የሌለው፣ አዲስ አበባ ውስጥ ማንን መሾም እንደሚፈልግ የማይነግረን፣ ብቻ ብቻ የኦፒዲዮ ይውረድልን። ለምን ኦሮሞ ነው? ኤዚማስ ኢዜማም ያው ነው። እሺ ማን ይምጣልን?
እሱን እኛ ልባችን እኛ አናውቅም። ምክንያቱም የእኛ ልብ ንጹህ ነው። እኛን አትጠይቁን። የእኛ ልብ እኛ ኢትዮጵያውያን ነን። አንተ ወረኛ ነህ። ኢትዮጵያ አንተ ውስጥ የለችም። የምትወጋት ኢትዮጵያ ነው ያለች። አንተ የምትፈልጋት ኢትዮጵያ የሰራሃት ሰራው ብለህ የምታምንና በዛው ልክ እንድትቀጥል የምትፈልግ ኢትዮጵያ፣ ሰላም እንድትሆን የምትፈልገው አዲስ አበባ አንተ 4 ኪሎ ካለ ብቻ። የኃይለ ማርያም ደሳለኝ ሰቀቀን አሁን ነው እየገባኝ ያለው። አሁን ነው እየገባኝ ያለው። የሱ ስቃይ አሁን ነው እየገባኝ ያለው። እንዴት ሰው ከህዝብ ጋር ይጋፋል? እንዴት ሰው ከሃይማኖት ጋር ይጋፋል? እንዴት ሰው ከኢትዮጵያዊነት ጋር ይጋፋል? በኢትዮጵያ ስም እንዴት ከአንድ ሰፈር ተሰብስቦ ኢትዮጵያ ነኝ ብሎ ኢትዮጵያውያንን ይወጋል? እኔ ኢዜማ በእነዚህ በሶስቱም፣ በባልደራስ፣ በ360፣ በሪዮት፣ በእነዚህ የሴራ ስላሴዎች ኢትዮጵያዊነት የተወጋውን ያክል ማንም ላይ አልተወጋም። ኢትዮጵያ መንግስት ብቻ እንዳይኖራት አይደለም እየፈለጉ ያሉት። ኢትዮጵያ ኢትዮጵያዊ የሆነ ፓርቲ እንዳይኖራት፣ መሪዎቻችን ታላላቅ ሰዎች እንዳይኖሩ፣ ኢትዮጵያን የሚል እንዳይኖር፣ ዘረኝነት እንጠየፋለን ይላሉ። በዘር ግን እንዲደራጁ promote ያደርጋሉ። ዛሬውኑ ሲዳማ ክልል እንዲሆን ይፈልጋሉ። እነዚህ ሰዎች ምንድን ነው ዓላማቸው? ምንድን ነው? ኢትዮጵያ ኢትዮጵያ ከሆነ ኢትዮጵያ ኢዜማን መደገፍ ይገባቸው ነበር፣ ወይ ደግሞ ከኢዜማ ከፍ ያለ የተሻለ። ዶክተር ብርሃኑ ነጋ በምን በደሉ ነው የሚጠለጠለው? በኢትዮጵያዊነቱና ኦሮሞን ባለመጥላቱ ካልሆነ በስተቀር ኢትዮጵያዊ ነው፣ እውነተኛ ኢትዮጵያዊ ነው። ግን ደግሞ ኦሮሞን አይጠላም፣ አለቀ። ደቡብን አይጠላም፣ አለቀ። አማራን አይጠላም፣ አለቀ። ትግራይንም አይጠላም፣ ወያኔን ነው የጠላው፣ አለቀ። ይሄ ካልሆነ የዶክተር ብርሃኑ ትግል ምንም የሚጠላበት ምንም ምክንያት የለም። አንዱ ዓለም የሚጠላው፣ አንዳርጋቸው ጽጌ የሚጠሉት የሚገፉት ምንድነው ምክንያታቸው? አማራ ስለሆኑ አይደለም። ኢትዮጵያ እውነተኛ ኢትዮጵያ ስላላቸው፣ ኦሮሞን ደግሞ ስለማይጠሉ፣ ይሄንን መንግስት በትክክል መርምረው አጠገቡ ቆመው መስተካከል ያለበትን እየተናገሩ መደገፍ ያለበትን የሚደግፉ ኢትዮጵያን ከልብ ስለሚወዱ፣ ከስልጣናቸው ይልቅ፣ ከመግለጫ ይልቅ፣ ከጩኸት ይልቅ፣ ከብጥብጥ ይልቅ ትክክለኛውን መሬት ላይ ያለውን ፖለቲካ ተንትነው አገር ቤት ገብተው፣ እነዚህ ሰዎች እኮ፣ እነዚህ ጋዜጠኛ ነን ባዮች እዚሁ አሜሪካን ከሻይ ቤት ሻይ ቤት ሲዞሩ አንዳንዶች በረሃ የነበሩ ናቸው። አንዳንዶች እስር ቤት የማቀቁ ናቸው። ከየት ሞራል ተነስተው እነሱን ምናልባትም ፕሮፌሰር ብርሃኑ አማራ ቢሆን ኖሮ እንደዚህ ያደርጋሉ ብዬ ደግሞ አላስብም። በተለይ እነ ሀብታሙ የነዚህ የሶስቱም እኔ ሀሳብ ለመስጠት ጊዜ እሰጣቸዋለሁ። የነዚህ የሶስቱም አሁን ደግሞ በቃ እንደ ወጥ ቤት፣ እንደ ማድ ቤት፣ እንደ ሰፈር ቤት አንዱ ጋር አንዱ ጋር እየተገባበዙ በእኛ ላይ ሊጫወቱ፣ ፖለቲካውን ሊያጨማልቁ፣ የቀዘቀዘውን የዲያስፖራ ሰልፍ ሊያሞቁ፣ ሱሰኛዎችን ለመቀስቀስ፣ shame on you የሚል ሱስ ያለበትን ለሀገር ማፈሪያ ደግፈን ሳናበቃ፣ ደስ ብሎን ሳናበቃ፣ አመል ሳንሰጥ high school ጨረስን ለመባል 12 ወር ይፈጅብናል። አገር ለመለወጥ፣ የተበላሸን ሀገር፣ የተበተነን ሀገር፣ የፈራረሰን ሀገር ለመለወጥ ለአንድ ጠቅላይ ሚኒስትር አንድ ዓመት አይሰጥም። ለምን? ኦሮሞ ነው። አንድ ዓመት አይሰጥም። ኦህዴድ እየበላን ነው። አንድ ዓመት አይሰጥም። አዲስ አበባን አንሰጠውም። ለምን? አዲስ አበባ የኦሮሞ ልትሆን አትችልም። አዲስ አበባ ኦሮሞን ትፈራለች። አዲስ አበባ ብቻዋን የምትኖር ደሴት የሆነች የተለየች ሀገር ነች አዲስ አበባ። እንደውም ለባህር ዳር ትቀርባለች አዲስ አበባ። ስለ አዲስ አበባ ጉዳይ ባህር ዳር ላይ ያሉ ወጣቶች በሰረገላ ሊቀበሉ ይዘጋጁልሃል። ይሄ እኮ ግልጽ ጦርነት፣ ግልጽ ብጥብጥ እንዲነሳ ሆን ብሎ መስራት፣ የአዲስ አበባን ወጣት ከባህር ዳር ወጣት ጋር ለማጋጨት፣ የኦሮሞን ወጣት ቄሮን ከአማራው ፋኖ ጋር ለማጋጨት፣ ትርምስ ለመፍጠር፣ ከዛስ ሶስት አራት አርስት እያወጡ ጋዜጣ ለመቸብቸብ፣ ጋዜጣ ለመቸብቸብ፣ አንድ ሰው 10 ጋዜጣ እየሸጠ እንጀራ ለመፍጠር፣ ገቢ ለመፍጠር፣ እንደነ ተመስገን በመውደቅና ባለመውደቅ ያለችን ሀገር በጥንቃቄ መመዝገብ፣ በጥንቃቄ መዘገብ የማይፈልግ፣ ኃላፊነት ተሰምቶኛል፣ በዚህ ሰዓት ላይ ይሄን ማድረግ አደጋ አለው ብለው ለሀገር የሚያስቡትን አሸርጋጅ፣ ለምን ሺህ ጊዜ ጠንካራ ሳይሆንም እሱ ሌባ ነው፣ ተለጣፊ ነው፣ የስልጣን ፈላጊ ነው። የስልጣን ፈላጊ ቢሆን ወያኔ አልከለከለውም። ለማን ነው? ስለዚህ እናንተ እነሱን የምትከተሉ ሰዎች መጀመሪያ ኪሳችሁን ጠብቁ። እነዚህ የለየላቸው የዲያስፖራ ዶላር ሌቦች ናቸው። ስራ ይስሩ፣ እስቲ ይቁም፣ ስራ ይስሩ። እኔ ስራ መስራት ነውር ነው እንዴ? አሜሪካ ነገር ስራ መስራት ቀላል አይደለም እንዴ? እንዲያው መተን ገና ብዙ ሳንቆይ ሰርተን እየኖርን አይደለም እንዴ? ቀላል ብትማሩ ቀላል ሀገር፣ ብትሰሩ ቀላል ሀገር፣ ትንሽ ዋጋ ከፍላችሁ ብዙ የምታተርፉበት ሀገር ነው። የስራ ችግር የለም። ዝቅ ብሎ ሰርቶ ከፍ ማለት የሚቻልበት ሀገር ነው። ህዝብ ከማጋጨት መውጣት ሚዲያ የግድ አይደለም። ደግሞ የሚዲያ ፍላጎት ካለ የግድ ፖለቲካው ከቀዘቀዘ ሌላ እኮ አለ። ለእንስሳት መብት መታገል አለ። ይህን ዲሞክራሲ ለማሻገር መታገል አለ። ብዙ ብዙ ምንም ያልተነካ ስራ አገር አለ መስራት ይቻላል። የግድ የእናንተ ገንዘብ እንዲመጣ GoFundMe ያችሁ ከፍ እንድል የግድ እኛ መበጣበጥ የለብንም። የግድ ኦሮሞና አማራ ማባላት የለባችሁም። እባካችሁ ከዚህ ከሴራ ፕሮጀክት ራሳችሁን አድኑ። አንደኛ ባልደራስ ከዚህ ፕሮጀክት ራስን አድን። ምንድን ነው የምትፈልገው? ታከለ ኡማን ለምንድን ነው የጠላው? ማን ነው የተሻለ ያዘጋጀው? መቼ ነው መሾም የምትፈልገው? ምንድን ነው የአዲስ አበባን ጥቅም ልታስከብር የተነሳው? በምን መልኩ ከባህር ዳር ከተማክረ ከጎንደር ጋር ተማክረ ነው የአዲስ አበባን ህዝብ ጥቅም ለማስጠበቅ ያሰብከው? የአዲስ አበባ ህዝብ ይህን ያህል ጅል ነው? ከጎረቤቱ ጋር የማይስማማ? እህል የሚገዛው ከየት ነው የአዲስ አበባ ህዝብ? ውሃ የሚጠጣው ከየት ነው የአዲስ አበባ ህዝብ? ቆሻሻ የሚጥለው የት ነው አዲስ አበባ ህዝብ? አዲስ አበባ ከኦሮሚያ ክልል ውጭ በየት ተሻግራ ነው የምታልፈው? ለምንድን ነው ከጎረቤት ህብረተሰብ ጋር ከአዲስ አበባ ዙሪያ ጋር ግጭት ብጥብጥ እንዲፈጠር የምትተጉት ለምንድን ነው? በሳል አመራር የት ነው ያለው? ማስታረቅ መጠገን የት ነው ያለው? ነገሮችን ማርገብ የት ነው ያለው? ዶክተር አብይ መጥቶ ያመጣው ያወጣው አዲስ የኦሮሚያ አዋጅ ምንድን ነው ያለው? አዲስ የተተከለ መመሪያ ደንብ ምንድን ነው ያለው? ማስረጃ እስቲ ስጡን። የተነሳችሁት መታወቂያ ታደለ ብላችሁ መታወቂያ መጀመሪያ መታወቂያ ከወሰዱ ሰየው ነው። መታወቂያ ህጋዊ ሰው ነው የሚወስደው። ሊዘርፍ አይደለም ሰው መታወቂያ የሚወስደው። አሸባሪ መታወቂያ አይወስድም። ማን ሰው የቱን ቦታ ተንቀሳቅሶ መኖር ይችላል። እሺ የወሰደ የተባለውን መታወቂያ እስቲ አሳዩ። ከሰናይት ውጪ ሌላ ሰው የለም እንደ አዲስ አበባ ውስጥ? ከአንድ መዝገብ ሰራተኛ ሴት ውጪ ሌላ የለም ወይ? እሷ እስከምታወራው ውጪ ማስረጃ ምንድን ነው ያሳየችን? ዝም አል ዝም አል ማስረጃ ስንቴ መግለጫ ወጣችሁ? መግለጫ ሲያስፈልጋል እንደ በዚህ ዘመን ላይ ዝም ብለህ ደውለህ ለኢሳት ከምታወራው ውጪ ሄደህ ለአስራት ካወራኸው ውጪ ምንድን ነው የምታወሩት? አርስት እንዲወጣ አርስት እዚህ ለሚዲያ ለዩቱብ viewer አርስት እንዲወጣ viewer ለማግኘት አርስት እንዲወጣ ተብሎ አገር ስትታመስ አሁን የነ እስክንድር መግለጫ እውነት ለመናገር ጭር ስል ስለማይወዱ ነው። ጭር ስል አንደኛ viewer አይኖር፣ ሁለተኛ የሚወጣው መጽሔት አይሸጥላቸው፣ የሚወጣው ጋዜጣ አይሸጥላቸው። የእናንተ ጋዜጣ ጥንቅር ብሎ ቢቀር ይሻላል ሀገር ከሚበጠበጥ። የእናንተ viewer ቢቀንስ 360ዎች viewer ኣችሁ ከ60 ሺህ ከ70 ሺህ ከ100 ሺህ 6 ሺህ ቢሆን ይሻላል አገር ከምትበጠበጥ። 100 ዓመት ለማይኖር 70 ዓመት ለማይኖር መቼ እንደሚሞት ለማይታወቅ ሀገር እያፈረሳችሁ በተለይ ዲያስፖራ በሴራ ተጨመላልቋል። አገር ቤት እንኳን እንደዛ ችግር የለም። ከእናንተ የተረፈው ነው እዛ ሄዶ ሀገር የሚበጠብጠው። እኔ እስቲ ንገሩኝ አንድ ከነዚህ ሶስቱ ሚዲያዎች ባልደራስ አብንን ሲወቅስ ወይ ሲተች አንድ ንገሩኝ። አንድ 360ዎች ሌሎችን ሁሉ ጥንብርኩስን ያወጡ even ኢትዮጵያዊ ፓርቲዎችን ጥንብርክስ እያወጡ እስቲ አንድ ስለ አብን ትችት ያመጡትን አንድ እስቲ አንድ ንገሩኝ። ሪዮት እንኳን የለየለት ነው። ሪዮት የለየለት ነው፣ የታወቀ ነው። የለየለት ወያኔ ነው። ኢትዮጵያን ያመጣው እኛኑ ለማታለል ነው። በተወሰነ መልኩ ተሳክቷል፣ ግን በራበት። እነዚህ ሶስቱም ተቀናጅተው እኔ አሁን እንደሚታየኝ ታውቃላችሁ፣ እነዚህ ሶስቱንም ፈንድ የሚያደርገው ወያኔ ነው። በወያኔ ፈንድ እየተደረጉ ነው የሚንቀሳቀሱት። ወያኔ የሚሰራውን ስራ ነው የሚሰሩት። በተሻለ ሁኔታ በኢትዮጵያዊነት አይቻልምም አይሳካምም። ኢትዮጵያ እንደ ድሮ በእናንተ ብቻ የምትጠራ አይደለችም። መጥፎ ዜና ለእናንተ፣ ኢትዮጵያ አሁን የኦሮሞ ሆናለች። ኢትዮጵያ አሁን የደቡብ ሆናለች። የእናንተን ኢትዮጵያ ጠቅልላችሁ ኪሳችሁ ውስጥ አስገቡ። እንደ ድሮ የምትሉትን የሚሰማ ብቻ ትውልድ የለም። የሚለው ያለው ትውልድ መጥቷል። የሚለው ያለው፣ የሚናገረው ያለው፣ own የሚያደርግ የማትገፉት ኃይል መጥቷል። ከዚህ ኃይል ጋር ለመደራደር አቋማችሁን ገልጻችሁ ነው። ልክ እንደ ኦሮሞ ፓርቲዎች አቋማችሁን ገልጻችሁ ነው። አንዴ አማራ አንዴ ኢትዮጵያ አትበሉ፣ አታምታቱ። ሁለት ዳንስ አይቻልም። በዚህም በዛም አለሁ አይባልም። ሰልፍህን ላይ ኢትዮጵያ ነው የምትታገለው፣ ናና ኢትዮጵያ ብለህ ቁም። ኢትዮጵያውያንን መውጋት ተው፣ ኢዜማን መውጋት ተው። ድካም ካለ አስተካክል። ኢትዮጵያዊ ሆነና አማራ ነው የምትለው አማራ ሁን፣ ወንጀል አይደለም፣ ሀቅ። ኢትዮጵያ ያለችው በዘር አደረጃጀት ነው። እውነተኛ አማራ ሁን፣ አብንም እንድስተካከል ምከር። ከዛ በኋላ አብን ይጠናከር ነው፣ ምንም ችግር የለም። ነገር ግን በሁለት ዳንስ አይቻልም፣ ሁለት እግር አይቻልም፣ በሁለት ቢላዋ በሁለት መልኩ መቁረጥ አይቻልም፣ አይፈቅድም የኢትዮጵያ ፖለቲካ። ይሄን ማምታታትን አቁመህ ግለጽ። እስክንድር አቋምህን ግለጽ። ኢትዮጵያን መሆን ፈልገው ከአብን ጋር ያለውን ትስስር ሙሉ በሙሉ በአደባባይ ቁረጥ። ሁለተኛ ለኦሮሞ ያለውን ከፍተኛ ጥላቻ በአደባባይ ይቅርታ ጠይቅ። በአዲስ አበባ ላይ የሰራውን ያለውን ሸር በአደባባይ ይቅርታ ጠይቅና በኢትዮጵያዊነት ነው ድሮ በምናውቅ የድሮም ውሸት እንደሆነ አንዳንድ ማስረጃዎች እየደረሱኝ ነው ያሉት። እየሰማ ያለው ነገር በጣም የሚያሳፍር ነው። የድሮ ራስ ጥላቻው ከድሮ ከልጅነት ጀምሮ ያለ እስኪመስል ድረስ አሁን ዘመኑ አብቅቷል። በሴራ ሴረኞች በሚተነትኑት ሴራ እንደ መንጋ የምንከተልበት ዘመን done። ይሄን ቁርጣችሁን አውቃችሁ ሴራችሁን ትታችሁ ሚናችሁን ለይታችሁ ጃኬታችሁን አውልቃችሁ ማንነታችሁን ገልጣችሁ ነው። ምን ችግር? ደቡብ ስንት በክልል እየጠየቀ ነው በብሔር? ኃጢአት እኮ አይደለም። ሲዳማ እየጠየቀ ነው፣ ኃጢአት አይደለም። የተደራጀ ነው የአማራ ክልል። በቃ አማራ ነኝ ብለና አለቀ። ይመቻል እኮ ለመነጋገር እኮ ይመቻል። በቃ ይሄ ሰው ይሄ ነው የሚፈልገው፣ ይሄ ቡድን ይሄ ነው የሚፈልገው። ስለዚህ ይሄ ሰጥቼ ይሄን ልቀበል፣ ይሄን ነገር ላስረዳው ይባላል። አገር እንኳን ፈልጋለሁ በቃ ከኢትዮጵያ ይለያሉ ብትሉ እሱ ራሱ አንድ ነገር ነው። ቢያንስ እናውቃለን። ተሰቃየን እኮ፣ አንተን ማጥናት አስቸገረን፣ አንተን መከተል አስቸገረን፣ ማወቅ አስቸገረን፣ ምን እንደምትፈልግ፣ መግለጫ ስለምን እንደሆነ። ቆይ እስክንድር እስከ ዛሬ የሰጠው መግለጫ ጭብጡ ምንድን ነው? መግለጫ የሚያስፈልገው ለምንድን ምንድን ነው የሆነው ነገር? መግለጫ ካልተሰጠ አይወጣም እንደ ነገር። ጋዜጠኞች ካልተጠሩ፣ አንደኛ የሚጠሩ ጋዜጠኞችም ሁሉም የራሱ የእስክንድር ነው የሚመስለኝ እኮ። ሁሉም የሰፈር የሰፈር ተሰብስበው ወጥተው ማይኩ ስታዩ 100 ይሆናል። 100 ስታይ ግን አንድ አይነት ኢትዮ ታይምስ ምናምን ምናምን በቃ እዛው አባይ ምናምን አንድ ነው። እዛው እዛው እኮ አንድ ቦታ የሚውሉ ናቸው እኮ። ለምን እዛው አውርታችሁ እንደማትጨርሱና ለምን እንደዚህ ማካበድ እንደምትፈልጉ አላውቅም። የረባ ነገር እንደሚያወራ ባይሆን የዲሲው ሰልፍ ላይ እኔ ሌላ ሰልፍ ዲሲ አካባቢ ቢኖር ብቻዬን ቢሆን እወጣለሁ። ዲሲ አካባቢ ያላችሁ ሰዎች እነዚህን ሸረኞች፣ እነዚህን በኢትዮጵያ ስም የሚነግዱትን ሰዎች ሀይ ልትሏቸው ልታወግዟቸው ይገባል። በኢትዮጵያውያን ክብር ላይ ሊሳለቁ አይገባም። እኛ ወግ ደርሶን ሃይማኖት የማይለይ ዘር የማይለይ መሪ ያገኘንበት ዘመን አሁን ነው። እነሱ በሚያወሩት ሳይሆን ምድር ላይ እየተሰራ ያለው ነገር አንድ ሁለት ብዬ ልግለጽልህ በትንሹ። አሁን ያለው አስተዳደር ሙስሊም እንዲጠናከር ከልቡ የሚፈልግ የሚሰራ ነው። ቁርጥህን እወቅ። ሙስሊምን የምትጠላ፣ ሙስሊምን የምትፈራ፣ ሙስሊም ኢትዮጵያ ውስጥ ቦታ የለም የምትል ሁሉ ቁርጥህን እወቅ። ይሄ መንግስት ለሙስሊም በጣም የሚደግፍ፣ ሙስሊምን የሚሸልም ነው። ምክንያቱም ሙስሊሞች ኢትዮጵያ ውስጥ ከፍተኛ ስራ እየሰሩ በንግድ የሚታወቁ እውነተኛ ዜጎች ናቸው። አለቀ ደቀቀ። ይሄን ዋጥ። ሁለተኛ ደግሞ የኦርቶዶክስ ቤተክርስቲያን እንዳትለያይ የሚተጋ መንግስት ነው ያለው ኢትዮጵያ ውስጥ። ታሪካዊ ቤተክርስቲያን ናት። ቅርስ ያላት፣ ባህል ያላት ቤተክርስቲያን ናት። እቺ ቤተክርስቲያን እንዳትከፋፈል ተግቶ የሚሰራ ነው። ቁርጥን እወቅ። በኦርቶዶክስ ስም እንደ ድሮ መደበቅ አትችልም፣ አትችልም። ቤተክርስቲያኗ የሸለመች ምርጥ መሪ ነው ያለን እኛ። መቼም ፕሮቴስታንት ነው ፕሮቴስታንትን ይጠላል አትልም። እሱ ፕሮቴስታንት ስለሆነ ነው አንዱ የምትጠላው። ብሔር የማይጠላ ነው። ማንኛውንም ብሔር የማይጠላ፣ በንግግሩም በተግባሩ ደግሞ ዲሞክራሲን ከልቡ የሚፈልግ ነው። ይሄንን እየሰራ ያለውን ስራ ሄድና ተመልከት።
ምርጫ ቦርድን እንዴት እያስተካከለ እንደሆነ ተመልከት። ከብርቱካን እኔ እበልጣለሁ፣ ከብርቱካን እኔ እበልጣለሁ ብለህ ጉረኛ ግብዝ ካልሆንክ፣ ብርቱካን እንዳንተ እዚህ GoFundMe እየለቃቀመች የምትኖር አይደለም። ጀግና፣ ጥርሳሙን የተጋፈጠች፣ ከአንዴም ሁለቴ ገብታ ዋጋ የከፈለች ጀግና ናት። ከእሷ እበልጣለሁ፣ እሷ የምትመረም፣ እሷ ዋጋ የላትም፣ በዚህ ታስራለች የምትል ተረተው። ከፍርድ ቤት ፕሬዝዳንቷ በላይ እኔ አውቃለሁ፣ ዳኝነቱን እፈተፍታለሁ የምትል ማፈሪያ ዝም በል። ይሄን የሚሰራው ቅን የሆነ የተስተካከለ እውነተኛ ፍትህ በምድር እንዲሰፍን ነው። ጠንካራዋን ተወዳጇን ኢትዮጵያዊት የፍርድ ቤት ፕሬዝዳንት አድርጎ ያቆሙ። ፍትህ እንዲሰፍን ሰብአዊ ክብር እንዲጠበቅ ባይፈልግ ኖሮ በአፍሪካ ደረጃ የሰብአዊ መብት መሪ የሆነውን ዶክተር ዳንኤልን አምጥቶ አይሾምም ነበር። ከዶክተር ዳንኤል በላይ ነኝ የምትል ወራዳ እኛን insult አታድርግ። የምንሰማውን እኛን አታዋርደን ወይ ደግሞ አትንቀን በዚህ ልክ። ይሄ ጠቅላይ ሚኒስትሩ ዲሞክራሲ እንዲመጣ ይፈልጋል። ከሚሰራው ስራ ለቅመን እናውቃለን። አእምሮው የጸዳ ነው። አካባቢው እንዲጸዳ የሚፈልግ ነው። ለአዲስ አበባ መልካም ሀሳብ ነው ያለው። አዲስ አበባ እንድትጸዳ እንድትበለጽግ ነው እየሰራ ያለው። እንደ ታከለ ኡማ አዲስ አበባ ላይ ቀንና ሌሊት የሰራ የለም። አንተ ስለ ጫማውና ስለ ዘሩ ብቻ ስታወራ፣ ስለ ዘሩ ብቻ ስታወራ፣ በፈጠራ ወሬ ስታጥላላ ቀንና ማታ የሚሰራ ከንቲባ ነው ያገኘችው አዲስ አበባ። ምናልባት ኦሮሞነትን ምንም ማድረግ አይችልም። እንግዲህ በደል አይደል፣ መርጦ አይወለድ፣ መርጦ አይወለድ። ምን ያድርግ? እሺ ኦሮሞነት በደል ሲሆን ምን ያድርግ? ምን ቢሰራ ቢሰራ ቢወጣ ቢለፋ ምን እንዴ? እኔ ይሄን ቆዳዬ ምን ላድርግ? ቆዳዬ በደል ሲሆን ምን ላድርግ? ቆዳዬ ጥቁረቴ በደል ሲሆንባችሁ ምን ላድርግ? ደቡብ መሆኔ በደል ሲሆንባችሁ ምንም ልረዳችሁ አልችልም። አማርኛ አለማቀላጠፌ በደል ከሆነባችሁ በጣም ይቅርታ ወንድሞቼ እህቶቼ፣ ሰባተኛ ቋንቋዬ ነው። በኮንትሮባንድ ደርሶ ነው ያገኘሁት። ኢህአዴግ ከልክሎ በመከራ ነው የለመድኩት። ግፍ ከሆነብህ ካስጠላ ወንድሜ ልረዳ አልችልም። እሱንም ጨፍልቄን በመለማመዴ ነው፣ በመቻሌ ነው ከእናንተ ጋር ማወራው። አዲስ አበባ እንደ ታከለ ኡማ አይነት ከንቲባ አግኝታ አታውቅም። ከእሱ የተሻለ አለ ወይ? ንገረን፣ ንገረን። ማንን ነው ያመጣው? ከንቲባ መሆን ትፈልጋለህ? በጣም ምርጥ ሀሳብ ነው። እንደው እኔ እስክንድር ከንቲባ ቢሆን ባየው ደስ ይለኛል። ትናንትና የሆነ ሰው እያወራ ነበር። ባየው ደስ ይለኛል። በቃ ፓርቲ አቋቁሞ እንደው ባልደራሱ ምናምን ትቶ፣ ባልደራሱን ትቶ ሌላ ፓርቲ አቋቁሞ መወዳደር ነው። ምን ችግር አለው? ለምንድን ነው ቁልጭ ያለ አቋም የማይገለጸው? ለምንድን ነው ቁልጭ ያለ ፍላጎት የማይገለጸው? ለምንድን ነው ይሄ ነው ግቤ የማይባለው? እኛ በምናየው ሌላ ነው ግቡ ነው የምንለው። አይደለም ግቤ ይሄ ነው ካልክ ንገረን። አዲስ አበባ ብዙ ኦሮሞዎች አስተዳድረዋታል። ጠንካራው ግን ስላልነበረ አላነሳህም። አዲስ አበባ ልዩ ጥቅም የተጻፈው ከ20 ምናምን ዓመት በፊት ነው። እስክንድር ለዘመናት ትጽፋል። ይሄን ልዩ ጥቅም ግን አንስተህ አታውቅም። ዛሬ ብቅ አድርገህ የመዘዝከው ግን ለተልእኮ ነው። ለተልእኮ፣ ለሸር። ኢትዮጵያ ውስጥ የሸር ፖለቲካ የትም አያደርሰን። የሸር ፖለቲካ ምንም አይጠቅምም። የአማራ ወንድሞቼ በትክክል በሸረኞች እየተጠመዳችሁ እየወደቃችሁ ነው ያላችሁ። በሸረኞች እጅ ወድቃችሁ ነው መሪዎች ያለቁብን። ተመሳሳይ ስህተት እንዳይፈጠር ከሌሎች ወንድሞች ሳትለዩ፣ እነዚህ ሰዎች አማራን ከሌላው ብሔር እየገፉ ነው ያሉት። አማራን ከሌላው ብሔር እየነጠሉ ነው ያሉት። ጠላት እያበዙ ነው ያሉት። እኔ በጣም ነው የሚያሳዝነኝ። በየቦታ ተበትኖ ባለው ህዝብ ላይ ጠላት እያበዙ ነው ያሉት። በኢትዮጵያዊነት ስም ሰው ባንዲራ እንዲጠላ እየተደረገ ነው ያለው። ኢትዮጵያ የሚል ቃል እንዲጠላ ነው የተደረገ። ሆን ተብሎ ኢትዮጵያዊነትን እንዴ! እኔ የነበረን መልካም ታሪክ መጠበቁ የተሻለ ነው። የነበረን መልካም ዝና መጠበቁ የተሻለ ነው። እውነት ነው። ኢትዮጵያ ውስጥ ፖለቲካ በመሰረታዊነት ተለውጧል። ከአምና ወዲህ ያለው ፖለቲካ ኢትዮጵያ ውስጥ ታይቶ የማይታወቅ ለውጥ ነው። ያ ብዙ ነገር messed up አድርጓል። Messed up አድርጓል። ብዙ ነገሮችን ገለባብጧል። በመሰረታዊነት የጎዳው የብዙ ሰው እንጀራ ተደፍቷል። በተለይ ሚዲያ አካባቢ የሚሰሩት ሰዎች በከፍተኛ ስጋት ውስጥ ወድቋል። ይሄ ስጋት የጀመረው አምና ለዶክተር አብይ ሰው መውጣት ከጀመረ በኋላ ሰው ኪሱም ድኗል። ያ ነገር ብዙ ለውጥ አምጥቷል። ያ ነገር ብዙ ነገር እያፈረሰ ነው። ፓርቲዎች አደጋ ውስጥ ገብቷል። ሀገር ቤት ብቻ ነው የሚያዋጣው። አሁን ፖለቲከኛ ሆኖ ውጪ መኖር ብዙ አያዋጣም። አሁን እውነት ልንገራችሁ፣ እንደ ኢትዮጵያ ፖለቲከኞች ውጪ ኖሮ የበለጸገ ያለ ስለመኖሩ አላውቅም። ፖለቲካ አሁን እንደ ድሮ ውጪ አያዋጣም፣ ውጪ አያዋጣም። እውቅናም ውጪ ብዙ አያዋጣም። አሁን ምናልባት ጠቅላይ ሚኒስትር በስም ጠርቶ ስላላመሰገናችሁ ያኮረፋችሁ፣ ስላላናገራችሁ ያኮረፋችሁ ሰዎች ቢያናግር ጥሩ ነበረ። ምክንያቱም እናንተም ጥሩ ሰርታችኋል። ግን በዛ ምክንያት ብቻ፣ በኩርፊያ ምክንያት ብቻ ወይ በስልጣን ማጣት ምክንያት ብቻ ሀገር አትፈርስም። So ሀገር ቤት መግባት ነው ለፖለቲካ የሚያዋጣው። ምንጩም እዛ ነው አሁን ያለው፣ ገቢውም እዛ ነው ሊሆን የሚችለው፣ እውቅናውም ምኑም እዛው። ውጭ እየቀነሰ ነው የሚሄደው። ከዛሬ ዓመት በፊት በጣም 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 ምርጥ ገበያ ነበረ። ኢህአዴግን መቃወም የገቢ ምንጭ ነበረ። ወያኔን መቃወም ብዙ የገቢ የጀግንነት ምንጭ ነበር። አሁን ላይ ግን አይቻልም። ያ እንዲመለስ አንድ ዓመት ውስጥ ከሰራችሁና ምናልባት bill መክፈል ሲያቅታችሁ፣ ምናልባት መቀጠል እንደማትችሉ ቀጣሪዎቻችሁ ውጡ ማለት ሲጀምሩ፣ ገንዘብ ሲያንስ ሌላ የስራ እድል፣ ሌላ የኑሮ አቅጣጫ እንደመቀየስ፣ ሌላ ነገር እንደማሰብ ወይ አገር ቤት ስለመግባት እንደማሰብ ሌላ ሴራ ጠንስሳችሁ ከጀርባ ሆናችሁ ሶስት አራት account ከፍታችሁ፣ ሶስት አራት ስም ከፍታችሁ፣ ሶስት ሚዲያ ከፍታችሁ አንዱ ሚዲያ ሌላው ሚዲያ ድምፅ በማብዛት ሀገር ለማተራመስ መሮጥ አይቻልም። ደግሞ ሄዳችሁ በጣም ምርጡን አምባሳደር busy አታደርጉ። በቃ ሌላ ስራ እየሰራ ነው። ሰውየውን ተውት፣ ተውት፣ ሰውየውን ተውት። ይሰልቻችሁ፣ ይሰልቻችሁ። አሁን ወያኔን እንደ መቃወም ቀላል አይደለም። አብይን መቃወም አሁን ከሀቅ ጋር መጋፈጥ ቀላል አይደለም። ከፍቅር ጋር መጋፈጥ ቀላል አይደለም። ከአንድነት ጋር መጋፈጥ ቀላል አይደለም። ከእኩልነት ጋር መጋፈጥ ቀላል አይደለም። ሰው ሁሉ እኩል ነው። አማራውም፣ ኦሮሞውም፣ ደቡቡም፣ ሶማሌውም፣ ጋምቤላውም እኩል ነው። ይሄን ሀቅን ዋጥና ጠጣ። አማርኛ የሚችለውም የማይችለውም እኩል ነው። ጠጣ። ይሄንን የምትጠላው ኦሮሞ ጠቅላይ ሚኒስትር ሆኗል። ጠጣው። ሆኗል። በቃ ጠጣው። ጠቅላይ ሚኒስትሩን ካልያዝክ ለአንተ ሁሉም ቦታ ትክክል አይደለም። በኢህአዴግ ጊዜ በጣም ኃይለኛ ያልከው መስሪያ ቤት አሁን ለአንተ ብሰጥህ ምንም ትርጉም የለውም። ውጭ ጉዳይ ሚኒስትር፣ አዎ፣ ኧረ ትርጉም የለውም። ድሮሳ፣ ድሮ ኢህአዴግ ስለያዘማ ወሳኝ ቦታ ነው፣ ወሳኝ ወሳኝ። መከላከያ ሚኒስትርሳ፣ ኧረ ትርጉም የለውም። ድሮ ወሳኝ ወሳኝ ቦታ ኢህአዴግ የተቆጣጠረው ቦታ። ደህንነትሳ ያኔ በጣም ቁልፍ የሆነ የሀገሪቱ እንትን፣ አሁንሳ አይ አሁን ትርጉም የለውም። ዋናው ዋናው 4 ኪሎ፣ 4 ኪሎ ለአንተ ተብሎ አራት ቦታ አይቆም። ምን ይደረግሽ? አራት ጠቅላይ ሚኒስትር ይኑረን ወይ ተራ አይድረስ። በቃ ኦሮሞ አይግዛ፣ በቃ እስከ ዘላለም። ይሄ ነው የምትፈልገው? ደቡብ አይግዛ እስከ ዘላለም። ይሄ ነው የምትፈልገው? በምርጫ ቢሆን እሱ ራሱ አቋም ግልጽ ሆኖ እኮ ቢመጣ፣ እንደ አብን ግልጽ ሆኖ ቢመጣ እኮ ደስ ይለኛል። እኔ የአብን የእድገቱ ፍጥነት ለካስ branch ኦቹን በሌላ ስም ምንድን ነው መጠባበቂያ ለክፉ ጊዜ፣ ለክፉ ጊዜ። እኔ አብንና ወያኔ ማራሱ በጣም ከፍተኛ ትስስር ያለ ነው ይመስለኝ። ከፍተኛ ትስስር ወያኔና አብን ማለት፣ ምክንያቱም አብንም ወያኔም አንዳንድ የሚሰሩ ስራ አማራን መጉዳት ነው። አማራን መጉዳት፣ ለአማራ እየተናገሩ እየመሰሉ አማራ ላይ ሌላ ህዝብ እንዲቆጣ ማድረግ ነው። አማራን ስለ አማራ እየተናገርክ እየመሰልክን አማራው ህዝብ ላይ ሌላው እንዲቆጣ የምታደርግ ከሆነ እኔ በጣም ነው የሚያሳስብኝ። ወያኔ ከዚህ በላይ ክፉ ምን ሰራ? ወያኔ ከዚህ በላይ የአማራ ህዝብ 27 ዓመት ሙሉ ሲቀጠቀጥ ኖረው በምንድን ነው? በማይሆን በማይሆን ትርክት ነው አይደለ? ሲፈናቀል እስከ ቅርብ ጊዜ ድረስ የሚፈናቀለው እኔ ከመጣሁበት ክልል ራሱ ያ ምስኪን ህዝብ፣ ያ ጨዋ ህዝብ፣ ያ ሰርቶ የሚያድር ህዝብ፣ ያ የሄደበትን ሁሉ መስሎ የሚኖር፣ ሃይማኖት አክብሮ፣ ባህል አክብሮ፣ ቋንቋ አክብሮ የሚኖርን ህዝብ በሌላ ህዝብ እንዲጠላ ተግታችሁ ስትሰሩ በጣም ነው የሚያመኝ። ደርሳችሁ ላታድኑት፣ ደርሳችሁ ላታቅፉት ነገር እነዚህ ሶስቱ ስላሴዎች መበጣጠስ አለባቸው። ሶስቱ የሴራ ስላሴዎች ሳይውል ሳያድር መበጣጠስ ወይ ወደ አንድ መምጣት ለይቶላችሁ ያኔ ለመደራደር ይመቻል፣ ያኔ ለመነጋገር ለመቃወም ይመቻል። ልደግፍ ያለው አውቆ ይደግፋል። አጭበርብራችሁ ድጋፍ አትውሰዱ። ኢትዮጵያ በሚል ካባ ድጋፍ አትውሰዱ። ገንዘብ አትሰብስቡ። ልንገራችሁ፣ እኔም ደግሞ እንደዚህ በተለይ እህቶች ወንድሞችም እንደዛ ዲያስፖራ አካባቢ በጣም ብዙ ሸር ተሰርቶ ስለመጣ ዲያስፖራ በጣም በጣም በቀላሉ የሚለወጥ እየሆነ ነው። ይሄ በጣም እያሳሰበኝ ነው። ቀድሞ የሰማውን ያምናል። የሰማችሁትን ከማመናችሁ በፊት መጠየቅ ምን ማንም አይገልም። ሰው ኢየሱስ የተናገረውንም አላምንም ብሎ ጠይቆ ያውቃል? ምንም እስክንድር የተናገረውን ከማመኔ በፊት መጠየቅ ማንን ገሎ ያውቃል? ማንን ገሎ ያውቃል? ሰው እኮ ነው፣ ሊለወጥ ይችላል።
ሰው እኮ ነው፣ ሊሳሳት ይችላል። ከኢሳት ተገፍተን ወጣን በመሪ ነው ብሎ መጣ ለምን ብሎ መጠየቅ ማንን ገሎ ያውቃል? ማንን ገሎ ያውቃል? ማንን አጥፍቶ ያውቃል? ትላንት ኢትዮጵያ ስትገደል ስትደማ ዝም ያለው ዛሬ መጥቶ ዜማ ሰርቶ ለኢትዮጵያ ሲጮህ ለምን ብሎ መጠየቅ ማንን ይገላል? ለኢትዮጵያ የሚታገሉትን የሚያሸማቅቅ ኢትዮጵያዊ አይደለም ብሎ መናገር ማንን ይገላል? ማንን ኢዜማን በማዋረድ ተጠምዶ ተጠምዶ ለኢትዮጵያዊነት እሰራለሁ የሚልን ሰው መጠርጠር ማንን ይገላል? ትክክለኛ ጋዜጠኛ ማዋረድን ስራዬ ብሎ ሲሳይ አጌናን በመዝመት የሚውል የሚያድርን ጋዜጠኛ ምንነቱን መጠየቅ ምንድነው በደሉ? ምንድነው በደሉ? ባልደራስን ምንድነው ፍላጎት ብሎ መጠየቅ ምንድነው በደሉ? ሰናይት ያወራችውን ከማመን ውጭ የሰጠት ማስረጃ አለች? ማን ነው? ስንት ሰጠች? በዛ ሁሉ ክፍለ ከተማ፣ በዛ ሁሉ ቀበሌ ውስጥ፣ በዛ ሁሉ ወረዳ ውስጥ፣ አዲስ አበባ ውስጥ አንዲት ሴት መጥታ ያለችውን ለማመን ከቀለለ በጣም አስቸጋሪ ነው። ማስረጃ ካላመጣ የእሷ ማስረጃ ምንድን ነው? እግዚአብሔር ያውቃል። እግዚአብሔር ሁሉንም ያውቃል። የእሷ ማስረጃ የእሷ ንግግር ብቻ ነው። የእሷ ማስረጃ በቃ ኦሮሞነት መጥተዋል ነው። የእሷ ማስረጃ አዎ፣ ለምን እዚህ እስክንድር ያነሳል፣ ይችን ሴትዮዋን ይዞ ይዞራል። ማስረጃ ሰናይት የሰው ማስረጃ። ከዛ ውጪ ኦሮሞ የሆነው ሺ ቢያወራ አይ እሱ ኦሮሞ ነው አይታመንም። ምንም እሱ እንኳን ዶክተር አብይም ቢያወራ አይ እሱ ፓስተር ነው፣ ሙስሊምን ሲያስተር አይ ሙስሊም ያደርግ ነው፣ ኦርቶዶክስ ኧረ ሊያታልለን ነው። ሰናይትስ ኦሮ ሰናይት ትታመን ለምን እስክንድር አጠገባለች። እስክንድር በጸጋው አድኗታል፣ በጸጋው ሸፍኗት እውነት አድርጓታል፣ ቀይሯታል። ከዛሳ ርዮት ጋር ትመጣለች። ከዚህ አይነት ከክፉ ተግባር ራሳችንን እንጠብቅ። እነዚህ ሶስቱ የሴራ ስላሴዎች፣ እኔ ከዚህ በኋላ ሶስቱ የሴራ ስላሴዎች ብዬ ስራችሁ ሶስቱንም ነው። አንደኛው ባልደራስ የሚባል የአብን ቅርንጫፍ፣ ሁለተኛው 360 የሚባል የባልደራስ ሚዲያ የውጭ ሚዲያ እና የውጭ ክንፍ፣ ሶስተኛው ደግሞ የወያኔ ሚዲያ የሆነው ሪዮት። እነዚህ ሁለቱን የወያኔ ፍላጎት ምን ታውቃላችሁ? ከድሮ የማይቀየር ያልተቀየረ የማይቀየር አማራና ኦሮሞን ማጋጨት ነው። አማራና ኦሮሞን በማጋጨት ስልጣን ረዥም ዓመት አግኝቶ ነበር። ሁለቱም ትንሽ የመረማመድ አንድ መሆን ሲጀምሩ አጣ። አሁን ደግሞ መመለስ ይፈልጋል። ወያኔ መመለስ ይፈልጋል ሳስበው። ለመመለስ ግን አንድ ነገር መሟላት አለበት። አሁንም አማራና ኦሮሞ መጋጨት አለባቸው። ስለዚህ አማራና ኦሮሞ ለማጋጨት አሁን ዘዴ ዓላማው ሳይቀየር ዘዴው ግን ተቀይሯል። የመጀመሪያው ዘዴ እሳትና ጭድ በሚል ነበር። የአሁኑ ዘዴ ኢትዮጵያዊ መስሎ በመግባት፣ ኢትዮጵያዊ ዜማ በመቀመር፣ ኢትዮጵያዊ ንግግር በመናገር ግን እውነተኛ ኢትዮጵያዊን ሲያዩ በማጥፋት፣ ለምሳሌ ሲሳይ አጌና እውነተኛ ኢትዮጵያዊ ነው አይደል? ይጥፋ። ኢሳት አሁን ከድሮ ይልቅ የተሻለ ሆኗል አይደለ? ይጥፋ። ኢዜማ አሁን ጠንካራ ቅን ኢትዮጵያውያን ያሉበት ነው አይደል? አረ ይጥፋ። እውነተኛ ኢትዮጵያዊም እንደሆነ አይፈለግም። ምክንያቱም ኢትዮጵያ ትጠላለች። መጀመሪያው ኦሮሞ ላይ መዝመት፣ ኦሮሞ ላይ አማራን ማነሳሳት፣ የውሸት ትርክት ኦሮሞ ባለተራ ሆኗል ብሎ በመንዛት፣ ምስኪኑን በማታለል፣ ገንዘብ በመሰብሰብ አማራና ኦሮሞ መሃል ግጭት በመፍጠር ወደ ስልጣን መመለስ፣ ካልሆነ የሚጠሏትን ኢትዮጵያ ማፍረስ። ይሄ ሁለቱን ግብ ነው የሚያደርጉት። ከቻሉ ወደ ስልጣን መመለስ፣ ካልቻሉ ኢትዮጵያን ማፍረስ። ስለዚህ እነዚህ ሶስቱ ስላሴዎች የእናንተው ታላቁ እንትና፣ የእናንተው 360 ውሸታም፣ የእናንተው ወያኔ የሆነው ሪዮት፣ ሶስቱም ተቀናጅተው ከጀርባ ሆነው ፈንድ እየተደረጉ፣ ሎጂስቲክ እየተሰጣቸው፣ ምክር እየተሰጣቸው ኢትዮጵያና ኢትዮጵያውያንን ማበጣበጥ፣ አማራና ኦሮሞን ማበጣበጥ፣ በተቻለ ፍጥነት ኦሮሞ ደም ያለውን ከቤተ መንግስት ጠራርጎ ማስወጣት። ካልሆነ ግን እነሱ የፈለጉት የማትሆን ኢትዮጵያ ከሆነች ግን ኢትዮጵያን የብጥብጥና የትርምስ ማዕከል በማድረግ በመሃል የሚገኝን ዶላር በመሰብሰብ ከውጭ ሀገር ጠንካራ ሰራተኝነት ማምለጥ፣ በተደላደለ ኑሮ በጋዜጠኝነት እየለፈለፉ አዳሪ መሆን፣ ለፍልፎ አዳሪ፣ አጣልቶ አዳሪ መሆን፣ አጋጭቶ አዳሪ መሆን። ከዚህ እንድንለወጥ ማሳሰብ ፈልጋለሁ። I think ነገሮች ተባኖባቸዋል። አንዳንዴ ምን ይባላል፣ ከበራብህ ትተዋለህ። ቢያንስ ብዙዎች እየበራልን ነው። በርቶብሃል፣ ነግቷል፣ ቶሎ ነግቷል። እኛ ምንድን ነው የነጋበት ጅብ፣ ጅቦች ጅብ ብዙ ጊዜ ዶክተር አብይ ጅብ ያላቸው እንደውም እነዚህንም ማጠቃለል ነበረበት። ጅብ እኔ የገጠር ልጅ ነኝና ጅብ የሚነግሰው ጅብ የሚሰራው ማታ ማታ ነው። Functional የሚያደርገው ማታ ማታ ነው። አንዳንዴ ጅቦች ሆዳሞች አይደሉ?
ጅብ ባይዘ ጉልበት አለው፣ ሆድ ልብ ነው የሌለው። ሆዳሞች ናቸው ግን ጅቦች። አንድ ትልቅ የወደቀ የሞተ አህያ ካገኙ እየበሉ ሊነጋባቸው ይችላል። ጅብ ከነጋ በኋላ ተመልሶ ወደ ጉድጓድ አይደርስም። ውሻም ያባራል፣ ህፃን ያባራል፣ በቃ ይሞታል፣ ይገሉታል ማለት ነው። የነጋበት ጅብ ወዴት እንደሚሮጥ አያውቅም። በብርሃን ብዙ ነገር አያውቅም ጅብ። እነዚህ ሶስቱ ስላሴዎች አሁን ስለበራባቸው የሚያወሩት የተምታታ ነው። እነሱ ያሰቡት በጨለማ ሰርተን አጠናቀን እናፈርሳለን ያሉት በአዲስ አበባ ያሰቡት ነገር ስላልተሳካ የኦሮሞ ወጣቶች ቄሮዎች አሁን ወደ ኢትዮጵያዊነት ስለመጡ የኦሮሞን ፖለቲካ እነ ኦቦ ለማ እነ ዶክተር አብይ ከጫፍ አምጥተው ኢትዮጵያዊ አድርገው ባላሰቡት ፍጥነት ስለገለጡት ነጋባቸው፣ ነግቶባቸዋል። ስለዚህ አሁን ሳትደነባበሩ ወደ ዋሻችሁ ቀስ ብላችሁ አካችሁ። ጅብ ጉልበት ስላለው ስሮጥ ደፍጥጦ ነው የሚያልፈው። ይሄን ታውቃላችሁ እናንተ መቼም የከተማ ልጆች አታውቁም። የነጋበት ጅብ ስሮጥ ወይ ትገለዋለህ ወይ ከመንገድ ነው ዞር ማለት ያለብህ። ደፍጣጭ ነው። አሁን እነዚህ ሶስቱ የሴራ ስላሴዎች ስለነጋባቸው ሩጫቸው damage ነው የሚያሰ ስሮጡ ርኅራኄ፣ ሲናገሩ ርኅራኄ፣ ሰው ሲያወርዱ፣ ሰው ሲሳደቡ ርኅራኄ፣ ዘር ሲሳደቡ ርኅራኄ የላቸው። ግቡ ወይ 4 ኪሎ ያለውን እነሱ የሚጠሉትን ደም ያለውን ማስወጣትና መግባት፣ ካልሆነ እሱን የተሸከመውን አዲስ አበባ ማናወጥ፣ ካልሆነ ደግሞ ኢትዮጵያን ማፍረስ ብቻ ነው ግባችሁ። ይሄ ደግሞ አይሳካላችሁም። የእግዚአብሔር ሀገሬን የሀገሬን ምስኪን ሕዝብ ጩኸት ይሰማል። የሀገሬን ምስኪን አማራ እንባ ያያል። በየቦታው የተበተነው የሀገሬን ምስኪን ኦሮሞ፣ ጉራጌውን፣ የሁሉንም ብሔር ብሔረሰቦችን እንደናንተ ማያበላልጥ፣ እንደናንተ ከፍና ዝቅ የማያደርግ፣ የተገባ ያልተገባ ውሃ ልክ የሚለካ፣ የሰለጠነ ያልሰለጠነ፣ ገበሬ ሰራተኛ የማይል አምላክ፣ ሁሉን እኩል የሚያይ፣ ጥቁሩንም ቀዩንም ጠይሙንም ሴቱንም ወንዱንም ሃይማኖትን የማይለይ፣ ሙስሊም፣ ኦርቶዶክስ፣ ጴንጤ ብሎ የማይንቅ አምላክ ለዚህ ምድር ይደርስላታል። የተለየች ምድር ስለሆነች አይደለም፣ ለድሃ አደጎች ለምስኪኖች የሚቆም አምላክ ይቆምላታል። እናንተና ግን ቤታችሁ እውነት ትረገማላችሁ። ይሄ ነው ማለት የምፈልገው ሀሳብ። የተለየ የሚሰጥ ሰው ካለ ይግባ፣ እድል ልስጥ። ያ አሻጋሪ ያ ተነቃባቸው በደንብ እግዚአብሔር ይመስገን። ቀላል ተነቃባቸው እንዴ? እዚህ ውስጥ አለ ለእነሱ የምደግፈው አላችሁ? እዚህ ውስጥ እናንተ እነሱን ደግፋችሁ ገንዘብ የምታወጡ እኔ ተመስገን አንድም ቀን ገንዘብ ሰጥቼ አላውቅም። ዶላሬን ለፍቼ ስለማገኝ እንደነሱ አውርቼ ምናምን ስለማላገኝ ቆጥብ አድርጌ ነው እንዴ። ለእናቴ ብልክ አይሻልም እንዴ? እዛ ለሀገር ቆርጥ ብሉበት። አንዳንዴ ጆሮ ምግብ አይሆንም። ጆሮ የምትሰሙት ነገር ብራችሁንም ያዝ አድርጎ እንዴ ለፍታችሁ ነው የምታገኙት። ሴራ እና እንዴ ይስሩ እስቲ አንዳንዴ እኔ እስቲ እነ እርሚ እነ ሪዮት እነ ቴዲ እነ ምን አላቸው እስቲ ስሩ እስቲ አንድ ምን ማን እንደ ስራ ጥሩ እኮ ነው። ስራ ክቡር ነው በእውነት እንዴ እስቲ ስሩ። Store ገብቶ stock ማድረግም ስራ ነው እኮ። ደግሞ Uber እኮ መንዳት ጥሩ ነው። እንደውም ሙዚቃ ከፍተህ መዝሙርህን ከፍተህ ዘፈንህን ከፍተህ ቲው አሪፍ ነው። በእውነት ነው የምለው እኔ እንደዚህ አገር ከማበጣበጥ እርሚም ስራ በቃ ጠቅላይ ሚኒስትር ምክትል የወያኔ ፕሮፓጋንዳ ነበርክ? አዎ ነበርክ። በቃ አሁን ብትሰራ ምን ችግር አለው? ወይ ትምህርትን አሻሽል፣ ቀይር። ምንድን ነው እኔ easy እኮ ነገርን መቀየር ጥሩ ነው። በእውነት ነው የምልህ። አንዳንድ ነገር ሲቀየር ኑሮን መቀየር ነው። አገር ሲቀየር ኑሮ እንደሚቀየር ሁሉ ስራ መቀየር ይቻላል። በቃ እኔ ሀብትሽ እንደ ወንድም መክረም ስራ ብትቀይር ምን ችግር አለ? ሰርቶ ማደር ምን ማንን ገደለ? እንደውም ይጣፍጣል፣ የእውነት ይጣፍጣል። ገንዘቡ ራሱ ሰርተህ ላብህን ጠብ አድርገህ የምታገኛት ገንዘብ ይጣፍጣል። እዚህ GoFundMe ሰብስበህ ለምነህ ከምታገኘው ገንዘብ እጭ እኔ ወንድ ልጅ ስለምን ብዙ ራሱ በእውነት ያስጠላል። እዛ ሰርታችሁ ብሉ በቃ። አንዳንዴ ደም ያፈላል። ማን ነው የእስክንድር መግለጫ ደም ያፈላል አለው። ደም የእኔ ደግሞ የእነዚህ የሶስቱ ስላሴዎች እኔን ደም ያፈላል። ደሜ ፈላ ያለችው ማን ደሜን አታፍላው። እንደዛ ሰው ደም አታፍሉ፣ ደም አታፍሉ። እስክንድርማ አስቦት ነው እንዴት አድርጌ ኦሮሞን ላናድድ ላስቆጣ፣ ከዛሳ እግዚአብሔር የምትለዋን ደግሞ ኃያሉ አምላክ የምትለዋን ደግሞ እንዴት ልጨምር። Oh my goodness። ስለ እስክንድር የሚሰማው ሁሉ ነገር በጣም እያስደነገጠኝ ነው። በእውነት በጣም እያስደነገጠኝ ነው። መግባት እንፈልግ ሰው አለ? Hidden agenda አታውቅም ነው። ኧረ እኔ ቅን ነህ ብለኸኛል። Thank you ስለ ቅንነቴና positive ነቴን። ግን ደግሞ ቅን ስትሆን እግዚአብሔር ልቦናንም ይከፍታል።
እኔ ነገርኩ ወንድሜ፣ እኔ ብሳሳት ምንም ችግር የለብኝ። እነዚህ ሶስቱ ሰዎች፣ ሶስቱ ስላሴዎች ቅን ነው። እኔ ብሳሳት እኔ ማን ነኝ? ምንም ችግር የለም። ብቻ እነሱ የሚሰሩት ስራ ካልጎዳን እኔ ከተሳሳትኩ እንደምን ችግር አለው? እኔ ብሳሳት በጣም ነው ደስ የሚለኝ። ሎቤ ማነት ቱሎ እሺ ላስገባ አሎ አሎ በይኝ ወይ በለኝ። ሎቤ ግን መጠርጠር ጥሩ ነው። ካለቀ በኋላ አብይ power፣ yeah፣ ዶክተር አብይን የመሰለ መሪ አናገኝም፣ እውነት ለመናገር በዚህ ቀውጢ ሰዓት። ሳሮን፣ yeah፣ አሁን እኮ የሚወራ ብዙ ነገር እያለ ሀብታም ደግሞ የጻፈውን ሙስሊም አባታችንን ራሱ አማራ ለማድረግ ያደረገው ጥረት። ሎምቤኔ አለ ወይ አለ አላይማ ብዙ ሰው አስገባ እያለኝ ነው። አሚሮ ቆይ ሎምቤን ላስገባና ሎምቤ ካለ እስቲ አለው በለኝ። አሚሮ thank you so much, thank you so much። እነዚህንማ መታገል አለብን። ሀገር የምንወድ መታገል አለብን። ሎምቤን እያየው አይደለም። ሎምቤ ከድር፣ አዲስ ዓለም ሌላ ሰውን አስገባኝ የሚለው ሎምቤ ወይ request ላክ ወይ አለው በል። ዳዊት ጌታነህ፣ አቪቫ፣ እኔ እንግዲህ በአቅሜ በፈቀደ ሁሉ ቅን እየሆንኩ ነው። ሎምቤ I think እዚህ ያለ አይመስለኝም። ቱሎ ሌላን ሰው ላስገባ ነው። Yeah፣ ቅን ነውን ምንም ቅን ሆነ ብትሳሳት ምንም ችግር የለውም። እኔ ምንም ግብ የለኝም፣ የተለየ ግብ የለኝም። እንደምታውቁት ስልጣን ፈልጌ አይደለም፣ ወይ ደግሞ ብሔሬ ስለሆኑ አይደለም፣ ወይ ደግሞ አገር ቤትም ሄጄ